የተከበራችሁና የተወደዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ በዛሬው ዕለት የአማራ ልዩ ኃይል፣ የአማራ ፋኖ፣ ሚሊሻ ከሌሎች የመከላከያ ሰራዊት አባላት ጋር በመሆን በአሁኑ ሰዓት አጠቃላይ የማይጸብሪ ከተማን በቁጥጥር ስር መዋሉን በቀጥታ ስልክ መስመራችን አግኝተን አረጋግጠናል። እንግዲህ ከጠለምት የአማራ ማንነት አስመላሽ ኮሚቴ ደግሞ መምህር ጸጋዬ እሸቴን በቀጥታ የስልክ መስመራችን አግኝተናል። እንድትከታተሉን በአክብሮት እንጋብዛለን። ጤና ይስጥልን፣ እንደምን አሉ? ደህና ነን፣ እግዚአብሔር ይመስገን። እንዴት ነው መምህር ጸጋዬ እሸቴ? እስኪ አጠቃላይ የተገኘውን ድል በተመለከተ መረጃ አካፍሉን።
በጣም ጥሩ። ዛሬ ለአማራ የደስታ ቀን ነው፣ የድል ቀን ነው። በጣም ደስ ብሎናል። በጣም ደስ ብሎናል። አሁን በጭፈራና በእልልታ ነው ማይጸብሪ ከተማ በድል ተቆጣጥረነዋል።
እሺ።
አማራ ሕዝብ እንኳን ደስ አላችሁ። ለመላ አማራ ሕዝብና ለኢትዮጵያ ሕዝብ ለረጅም ዓመታት በስር ቁጥጥር አውሎት የነበረ የህወሓት መንግስት በዛሬው ቀን በአማራው ፋኖ፣ በአማራው ልዩ ኃይልና በአማራው ሚሊሻ በቁጥጥር ስር አውለነዋል። ማይጸብሪ ከህዝባችን ጋር በሰላም ተገናኝተናል። ደስ ይላል፣ ደስ ይላል። እንኳን ደስ አላችሁ።
መልካም መምህር ጸጋዬ፣ በትናንትናው ዕለት የነበረው የተኩስ ልውውጥ ምን ይመስል ነበር?
የትናንትና ውጊያ ማይላም ላይ ኃይለኛ ምሽግ ነበረ፣ ፈታኝ ነበር በጣም። ከጠዋቱ 12 ሰዓት ከ20 ነው ውጊያ የጀመርን። ከቀኑ 7 ሰዓት ማለት ነው ተዋጋን ማይላም ላይ። ከዛም ጠላት ምሽግ ሙሉ በሙሉ ደምስሰን ዛሬ ጠዋት ላይ ሌሊት ጀምሮ ደግሞ ተጀመረ ውጊያ ከማይላም ጀምሮ እስከ ማይጸብሪ ድረስ እንዋጋ ውለን ዳገቱ ላይ ትንሽ ፈታኝ ውጊያ ነበር፣ ግን ሙሉ በሙሉ የጠላትን ኃይል ደምስሰን አሁን በአሁኑ ሰዓት ከወገኖቻችን አማራው ሕዝብ ጋር ማይጸብሪ ጋር ተገናኝተናል። ደስ ይላል በጣም።
ምን አይነት ስሜት ነው የተሰማችሁ? አሁን ለረጅም ጊዜ ያው የደስታውን ስሜት እየሰማ ነው እንግዲህ የተኩስ ተኩስም የደስታ ተኩስም አለ። እንግዲህ ህዝቡም ሲጨፍር ሲጨው ይሰማል። ምን አይነት ስሜት ነው የፈጠረባችሁ? እንግዲህ ለበርካታ ዓመታት መለያየት ነበረ ከቤተሰብ ጋር መለያየት ነበረና አሁን ምን አይነት ስሜት ነው የፈጠረባችሁ?
በጣም በጣም እኔ እንደ አዲስ የተፈጠርኩ ነው የሚመስለኝ። እኔ ጀምሮ ዛሬው ቀን የተወለድኩ ቀን ነው የሚመስለኝ። ህብረተሰቡ ሁሉ በደስታ ነው እያንጨበጨበ እልል እያለ ቤቱ ከፍቶ ነው እልል እያለ ውሃና እንጀራ የሚያቀብል ያለ። በጣም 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 ደስ ይላል። የአማራው ቀን ዛሬ ፀሐይ ወጥቶለታል። የአማራው ህዝብ ሁሉ በድጋሚ እንኳን ደስ አላችሁ ማለት እፈልጋለሁ። ብዙ ትግል፣ ብዙ መስዋዕት፣ ብዙ እንግልት የተፈጸመበትና ብዙ ችግር የተካሄደበት ነበር። ይህን ትግል ይህን ድል ለማግኘት ግን በዛሬው ቀን ትልቅ ድል ተቀዳጅተናል። በዚህ አጋጣሚ ማንነታችንና ርስታችን እያስከበርን ደስ የሚል ሂደት እያስቀጠልን ያለን።
በዚህ የትግል እንቅስቃሴ ላይ የተሳተፋችሁ እነማን ናችሁ?
አቤት።
ማን ማን ነው የተሳተፈው በዚህ በትግሉ ላይ? አሁን ማይጸብሪን በመቆጣጠር ረገድ ማን ማን ነው የተሳተፈው?
በትግሉ ላይ የተሳተፉት ከማይናም ውጊያ ጀምሮ እስከ ማይጸብሪ አረጌው ከተማ የተቆጣጠረው የአማራው ልዩ ኃይል፣ የአማራው ፋኖ፣ የአማራው ሚሊሻ ሶስቱም በቅንጅት ነው በአንድነት የህወሓትን ሰራዊት እየደመሰሰ ማይጸብሪ አረጌው ከተማ ላይ የገባ። ደስ ይላል። የአማራው ጀግና አማራ መንታ መንታ ትውለድ የአማራ እናት በጣም ያስደስታል።
የመከላከያ ሰራዊትስ በየት በኩል ነው እየተሳተፈ የነበረው? እንቅስቃሴው እያገዛችሁ ነበር?
መከላከያ ሰራዊት በአሁኑ ሰዓት የአረጌው ከተማ ተቆጣጥሮታል። ታችኛው አዲሱ ከተማ sorry፣ እኛ አረጌውን ከተማ ተቆጣጥረነዋል። አሁን ከመከላከያው ጋር ለመገናኘት እነሱ ወደ ላይ እየወጡ ነው፣ እኛ ወደታች እየወረድን ነው ወደ አዲሱ ከተማ።
እናንተ የተቆጣጠራችሁት የአዲሱን ከተማ ነው ወይስ አሮጌው ነው የሚባለው?
አረጌው ከተማ ነው የሚባለው። ተለምዶ አጠራሩ አረጌው ከተማ የሚባል ላይኛው ከተማችን ተቆጣጥረነዋል አሁን።
አሮጌው ከተማ።
አዎ።
መከላከያ የተቆጣጠረውስ?
አሁን እሱ ሙሉ በሙሉ በቃ እየጨፈረ ነው ያለው። ወጣቱም ሰራዊቱም ሁሉም እየጨፈረ ሙሉ በሙሉ ተቆጣጥሮታል።
መከላከያ የትኛውን ተቆጣጠረ?
አዲሱን።
አዲሱን። ስለዚህ አሁን ያለው ሁኔታ ምን ይመስላል? የህዝቡ እንቅስቃሴስ በአጠቃላይ ያለውን ሁኔታ በተመለከተ ከአጠገቦ ሌላ ሰውን ካለ ማነጋገር እችላለሁ።
ሌላ
አስተያየት የሚሰጥ፣ አዎ፣ አስተያየት የሚሰጥ አጠገቦ ካለ።
አቤት አቤት።
አጠገቦ አስተያየት የሚሰጥ ሌላ ካለ።
እንደ አጋጣሚ አብሮ ሲፋለምና ሲዋጋ ዋና አባቴ ያለ ባህል ሁሉ አገናኙ።
አቤት።
የኔ አባት ይባላል። አብሮ ውጊያው ላይ የነበረ እሷ ላገናኝ።
አባቴ?
አዎ፣ አብረን ነው ስንዋጋ ነበር።
በእውነት?
ታግኘው።
እሺ፣ አሎ፣ ጤና ይስጥልን። እንደምን አሉ?
የአማራ
እንኳን አብሮ ደስ አለን። እንኳን አብሮ ደስ አለን።
ራስ ምታት የልብ ምታት የቆየው ወያኔ ዛሬ ተደምስሶ በእጃችን አድርገናል። ትግራይ ተከዜ ሙሉ በሙሉ መከላከያ መጥቶበት እኛ ማይጸብሪ የድሮ ከተማ ይዘናል። ታሻለሩ መከላከያ እየመጣ ነው። በጣም ተደስተናል። እናንተም ደስ ይበላችሁ። የአማራ ሕዝብ ዛሬ ትልቅ ብርሃናችን ነው።
በጣም ጥሩ።
አዎ፣ እግዚአብሔር ይመስገን ደህና ነንና በጥቂት ዜሮ
የመምህር ጸጋዬ አባት ኖት?
አዎ፣ የኔ አባት ነው።
አባሸቴ በጣም ነው የምናመሰግነው። እንግዲህ ቀጣይ ምንድን ነው መደረግ ያለበት? መምህር ጸጋዬ ምንድን ነው መደረግ ያለበት? ለቀጣይስ እንቅስቃሴው ምንድን ነው መደረግ ያለበት? አንዳንድ ሰርጎ ገብም ሊኖር ስለሚችል አካባቢውን ከማህበረሰቡ ከወጣቱ ጋር በመነጋገር መደረግ ያለበትን ነገር ቢጠቁሙን።
መልካም። አሁን የአማራው ሆ ብሎ እየጨፈረ ገብቷል። አማራውም እዚህ በማይጸብሪ የነበረው አማራም ሆ ብሎ እየጨፈረ ተቀብሎናል። አሁንም ህብረተሰቡ በአንድነት የድሮ የአማራነት ባህሉና ወጉን እያስቀጠለ እንደ አዲስ የድሮውን መሰረታዊ የሆነውን ባህሉና ወጉን አሁን በቅርብ ቀን እንጀምረዋለን። መዋቅሩም በአማራነት መዋቅር ይዋቀራል። በህወሓት በጠላት ተይዞ የነበረው አስተዳደራዊ መዋቅር አፍርሰን በአማራው መዋቅርና በአማራው አስተዳደራዊ ከነገው ጀምሮ ይሰራል። ይህም ሲባል እዚህ የነበረው አማራና ከበዛኛው የነበረው የአማራ ህዝብ በመተጋገዝ፣ በመቻቻል፣ በመረዳዳት ችግሮችን በውይይት በመፍታት የአማራነት ባህሉና ወጉን አስጠብቆ ሰላሙና ልማቱን ለማስጠበቅ ከአሁኑ ጀምሮ ወደ ሰላምና ወደ ልማት ነው እንቅስቃሴያችን። ጦርነቱ አሸንፈናል። አሁን እኛ በዚህ አጋጣሚ ለሞላው የአማራ ህዝብና ለኢትዮጵያ ህዝብ እንኳን ደስ አላችሁ ማለት እፈልጋለሁ። ከባድ ምሽጎች ነበሩ። ዝግጅታቸው የሚገርመው ለሌላ ለውጭ ጠላት የሚዘጋጅ ዝግጅት ነበር የተዘጋጁት። ለእኛ ለወገኑ ለአማራውና ለኢትዮጵያ ህዝብ የተዘጋጁት ምሽግና ጦር አደረጃጀታቸው በጣም የሚገርም ነው። ግን ያን ሁሉ ለእኛ ነገረን በቀላሉ ነው ደርምሰን የገባን። ሙሉ በሙሉ አሁን የጠላት ኃይል ምንም የለም፣ ተደምስሷል። ምሽጉንም ሰራዊቱንም እጅ የሚሰጠውም የሚደመሰሰውም ተደምስሶ አሁን ሙሉ በሙሉ በአማራው ኃይል ነው ያለው።
እንግዲህ መምህር ጸጋዬ ከአባቶ ከአቶ ሸቴ ጋር ነው አሁን አብረው በዚህ የተኩስ ልውውጥ ሲሳተፉ የቆዩትና እንዲያው የተሰማችሁ ስሜት ምን ይመስላል? የአባቶትንም አግኝተን የተወሰነ ነገር ነግረውናል። ምን ይመስላል እንዲያው አባትና ልጅ በአንድ የጦር ግንባር ውስጥ አብሮ መሳተፍ?
በጣም የሚገርም በትናንት ማይናም ላይ ሲዋጋ በህዳር 13 ቀን ማይናም በነበረው ውጊያ እኔ ቀደም ቀን ነው ወደ ምሽግ እና ደስ ይላል። በቃ ሙሉ መፈጠር እንደ አዲስ መፈጠር እንዳለ ነው አሁን የተሰማኝ። እንደ አዲስ ተወልደናል ማለት ይቻላል። ስንት ስቃይ ስንት መከራ ነው ያሳለፍንበት አባቴንም እኔንም። አሁን ደግሞ ለዚህ ድል በቅተናል። በጣም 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 ደስ ይላል። ሁሉ ወገን ነው የተሰቃየው፣ የአማራ ሕዝብ ነው የተሰቃየው። እረፍ ሽማግሌ ነህ አትዋጋ ብንለው እሱ ራሱ እኔ አሁን ሽማግሌ አይደለሁም ወጣት ነኝ ለማሸነፍ በሚገርም በሚገርም ሁኔታ ነው አሁን ደስታችን የምንገልጽ ያለን።
መልካም። እንግዲህ መምህር ጸጋዬ እሸቴ ከጠለምት አዳርቃይ ማይጸብሪ መስመር እንግዲህ ማይጸብሪ ከተማን በአሁኑ ሰዓት መቆጣጠራችሁን የገለጽክልን፣ አሁን 9 ሰዓት ከሩብ አካባቢ ነው እንግዲህ ከእርሶ ጋር እየተነጋገርን ያለ ነው። አጠቃላይ የማህበረሰቡ የጸጥታ መዋቅሩ ደስታውን እየገለጸ እንደሆነ ነው ቀደም ሲል እርሶም ያብራሩልን። በአጠቃላይ ስለነበረን ጊዜም በአማራ ሚዲያ ማዕከል አድማጭ ተመልካቾቻችን ስም በጣም አመሰግናለሁ።
መልካም።
አሎ አሎ፣ ጤና ይስጥልን። እንደምን አሉ? በአሁኑ ሰዓት ማይጸብሪን መቆጣጠራችሁን የሚያሳይ መረጃ ነው የደረሰን። እስኪ ስሞትን አስተዋውቀው አጠቃላይ ያለውን ነባራዊ ሁኔታ የተሰማችሁን ነገር መግለጽ ትችላላችሁ?
እሺ፣ ምን ልታዘዝ?
የአጠቃላይ የትግሉ እንቅስቃሴና የተገኘውን ድል በተመለከተ መረጃ እንዲሰጡን ነው እየጠየቅን ያለ ነው።
የአማራ ልዩ ኃይልና የአማራ ሚሊሻ ፋኖ በተቀናጀ መንገድ ያለምንም ኪሳራ ማይጠብሪ ሙሉ በሙሉ ተቆጣጥሯል።
አሁን በአሁኑ ሰዓት ነው የተቆጣጠራችሁት?
በአሁኑ ሰዓት ማይጠብሪ ከተማን ሙሉ በሙሉ ተቆጣጥሯል። አቅሰሎ የሚባል ጠንካራ ምሽግ በመስበር ሙሉ በሙሉ የማይጠብሪን ከተማ ደስታ ህዝቡ በከፍተኛ ሁኔታ እልልታ፣ እንጀራ፣ ውሃ ይዞ በመቀበል በከፍተኛ ደረጃ ያሉት እየደገፉ ነው ያሉት፣ ደስተኛ ናቸው። ሰራዊቱ በከፍተኛ ሁኔታ ተነቃንቋል። ምንም አይነት ኪሳራ ሳይገጥመን ጠላትን በበላይነት መቆጣጠር ተችሏል።
በጣም ሙሉ ስሞ ማን ነው የእርስዎ?
አዳነ ዳኛ እባላለሁ። የሰሜን ጎንደር ሚሊሻ ጽሕፈት ቤት ኃላፊ።
መልካም አቶ አዳነ፣ በአጠቃላይ የማህበረሰቡን የአቀባበል ሁኔታ እንዴት ነው የተመለከቱት? ምናልባት የሚያሳስቡት ነገር ካለም ማሳሰቢያ የሚሰጡ ከሆነም እድሉን እንሰጠውታለን።
ማህበረሰቡ በከፍተኛ ሁኔታ ደስታውን እየገለጸ ነው። አቀባበሉ በጣም ጥሩ ነው። ሰላም ይቀበላል፣ ውሃ ያቀብላል፣ እንጀራ ያቀብላል። ሰራዊቱ በከፍተኛ ሁኔታ ወደፊት በመሬት ያለምንም ኪሳራ ነው የተቆጣጠሩ። ከይቅርታ ጋር አሁን ከፍተኛ ድምፅ ስላለ አይሰማም።